ትራምፕ የብሪክስ አባል ሀገራት የአሜሪካ ዶላርን በሌላ የመገበያያ ገንዘብ እንዳይተኩ አስጠነቀቁ። የጣሊያኗ መንደር በትራምፕ ምርጫ ማሸነፍ ድብርት ውስጥ ለገቡ አሜሪካውያን በ1 ዩሮ የቤት ሽያጭ ማቅረቧ አስታውቃለች። ፕሬዚዳንት ፑቲን ለወታደራዊ ድጋፍ ትኩረትን ያደረገው የ2025 እስከ 2027 በጀት አጸደቁ። ይህ Daily News ነው። ርዕሰ ጉዳዮችን በማስተዋወቅ የጀመርኩት አቤል አበበ ነኝ። ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ወደ ዝርዝር ጉዳዮቹ አልፋለሁ። አብራችሁን ቆዩ። ትራምፕ የብሪክስ አባል ሀገራትን የአሜሪካ ዶላርን በሌላ የመገበያያ ገንዘብ እንዳይተኩ አስጠነቀቁ። የብሪክስ አባል ሀገራት ፈርጣማ ኢኮኖሚን ለመገንባት የጋራ የፖለቲካ ምጣኔ ሀብታዊ ስምምነቶችን አድርገዋል። በዓለም ላይ ዋነኛው መገበያያ የሆነው ዶላር የአሜሪካንን ሀያልነት የሚያረጋግጥ ቁልፍ መሳሪያዋ ነው። አባል ሀገራቱ ተተኪ የዓለምን ኢኮኖሚ ዘዋሪያን ናቸው። ለዚህም ሀገራቱ የሚጠቀሙትን የመገበያያ ብር ተግባራዊ ለማድረግ በአጀንዳነት ይዘውታል። ይህ ያስደነበራቸው በጥር ወር ነጩን ቤተ መንግስት ለማስተዳደር የሚጠባበቁት ዶናልድ ትራምፕ የብሪክስ አባል ሀገራት ዶላርን ለመተካት እንዳያስቡ ሲሉ አስጠንቅቀዋል። ትራምፕ አሉ፣ ሀገራቱ የአሜሪካ ማስጠንቀቂያ ወደ ጎን በመተው ዶላርን መጠቀም የሚያቆሙ ከሆነ 100% ቀረጥ ይጣልባቸዋል ሲሉ አስጠንቅቀዋል። ሀገራቱ ወደ አሜሪካ ገበያ የሚያቀርቡት ምርቶች ላይ ክልከላ እጥላለሁ የሚል ማስፈራሪያ የላኩት ትራምፕ ዶላር ላለመጠቀም የወሰኑ ሀገራት ከአሜሪካ ገበያ እንደሚሰናበት መጠበቅ አለባቸው ብለዋል። የብሪክስ አባል ሀገራቱ አዲስ የመገበያያ ገንዘብ የሚያስተዋውቁና የአሜሪካ ዶላር የሚተካ ሌላ ገንዘብ እንደማይደግፉ እንዲያረጋግጡልን እንፈልጋለን ያሉት ትራምፕ ይህ የማይሆን ከሆነ ወደ አሜሪካ በሚያስገቡት እቃ ላይ 100% ቀረጥ እንዲጣልባቸው ገልጸዋል። ሀገራቱ ሌላ አማራጭ ካለ መጠቀም ይችላሉ ያሉት ትራምፕ ዶላር በሌላ መገበያያ የሚተካ ከሆነ የአሜሪካን ኢኮኖሚ ምን ያክል እንደሚጎዳ በገባቸው ስጋት ጭምር ነው። ይህ አዲስ የመገበያያ ስርዓት ተገፍቶበት ተግባራዊ ከሆነና አሜሪካ ታሪፍ ማዕቀብና እርዳታ ብታቆም ከፍተኛ ተጎጂዎች እንደ ቻይና ያሉ ምርታቸውን በብዛት ወደ አሜሪካ የሚልኩ ሀገራትና እንደ ኢትዮጵያ ያሉ የውጭ ብድርና እርዳታ የሚያገኙ ሀገራት እንደሆኑ ተንታኞች ሲገልጹ ቆይተዋል። ሆኖም ብሪክስ በምዕራባውያን የበላይነት የተያዘውን የዓለም ስርዓት ለመገዳደር የተቋቋመውና የእስያዎቹን ሀያላን ቻይናና ሩሲያን ያካተተው ብሪክስ ዶላርን ከገበያ ለማስወጣት ወይም ጎን ለጎን አዲስ የመገበያያ ገንዘብ ለማስተዋወቅ እየሰራ ነው። ብሪክ የሚለውን ስያሜ ለመጀመሪያ ጊዜ ያስተዋወቀው ብሪታንያዊ የኢኮኖሚ ባለሙያ ጂም ኦኔል ነበር። ከብራዚል፣ ሩሲያ፣ ህንድና ቻይና ስያሜ የመጀመሪያው ፊደል ወስዶ ብሪክ የሚለውን ስያሜ ሲሰጥ በ21ኛው ክፍለ ዘመን ፈጣን የኢኮኖሚ እድገት የሚያስመዘግቡ ሀገራት መሆናቸውን በመጥቀስ ነው። ብሪክ ወደ ብሪክስ ያደገው ደቡብ አፍሪካ በ2010 በይፋ ቡድኑን ተቀላቅላ በ2011 የመጀመሪያው የመሪዎች ጉባኤ ላይ ስትሳተፍ ነው። የዓለማችን 40% ህዝብና ከ300 በላይ ኢኮኖሚ የሚይዙ ሀገራት ስብስብ የሆነው ብሪክስ አሁን ላይ 10 አባላት ያሉት ቡድን ሆኗል። 32 ሀገራትም የዓለማችን 45% ህዝብ፣ 35% ኢኮኖሚን የሚይዘውን ቡድን ለመቀላቀል ጥያቄ ማቅረባቸውን ከሞስኮ የሚወጡ ዘገባዎች አመላክተዋል። ሀገራችን ኢትዮጵያም የብሪክስ አባል ሀገራት በቅርቡ መሆኗ ይታወሳል። ይህም የኢትዮጵያ መንግስት ካስመዘገበው የዲፕሎማሲያዊ ድሎች መካከል ዋነኛ መሆኑን ጠቅላይ ሚኒስትር አብይ አህመድ በአባል ሀገራቱ ይፋው ቅልቅል ወቅት መናገራቸው አይዘነጋም። ዶናልድ ትራምፕ ለዓለም ሰላም እሰራለሁ፣ ጦርነቶችን በ24 ሰዓት አስቆማለሁ ማለታቸውን ተከትሎ በርካታ ሀገራት ወደ ስልጣን የመጡበትን ቀንና የሚወስኑትን ውሳኔ በመጠባበቅ ላይ ይገኛሉ። ይህ በእንዲህ እንዳለ በጣሊያኗ መንደር በትራምፕ ምርጫ ማሸነፍ ድብርት ውስጥ ለገቡ አሜሪካውያን በ1 ዩሮ የቤት ሽያጭ ማቅረቧ አስታውቃለች። በሳርዲና ደሴት ላይ የምትገኘው ኦሎላይ መንደር እየተመናመነ የመጣው የህዝብ ቁጥር ለመጨመር ያዘመሙ ቤቶችን በአንድ ስፕሪስ ቡና መሸጫ ዋጋ ለሽያጭ አቅርባለች። መንደሯ አሜሪካውያንን ለማሰብ በከፈተችው ድረገጽ ዓለም አቀፋዊው ፖለቲካ ደብሯቸዋል፣ አዲስ እድሎችና ሚዛናዊ ህይወት ይፈልጋሉ የሚል ጥያቄ አቅርባለች። አግራሞትን የጫረው የደሴቷ ውሳኔ ድብርት ለያዛችሁ በማራኪዋ ሳርዲና ህይወት ለመጀመር ጊዜው አሁን ነው ብላለች። መንደሯ ሳርዲና ማዕከል የምትገኘው ሲሆን ታዋቂ የባህር ዳርቻዎቿ ለአንድ ሰዓት ያክል ከተጓዙ በኋላ የሚገኙ ናቸው። የኦሎላይ ባለስልጣናት ከ1 ዶላር በላይ ዋጋ ያላቸውን ቤቶች የመምረጥ ስራው መጠናቀቁና ብዙ ገዢዎች እነዚህ ንብረቶች በተሳካ ሁኔታ ማደሳቸው ተነግረዋል። ባለስልጣናቱ አክለው እንደገለጹት ማደስ የማይፈልጉ አሜሪካውያን ያለቀ ቤት እስከ 100,000 ዩሮ መግዛት ይችላሉ ብለዋል። ኑና ኑሩልኝ እያለች እየተጣራች ያለችው መንደሯ የውጭ ዜጎችን በቀላሉ እንዲቋቋሙ፣ ገንቢዎችን እንደምታገናኛቸውና ቀልጣፋ አገልግሎት እንዲያገኙ እንደምታደርግ ቃል ገብታለች። የመንደሯ ከንቲባ ፍራንሲስኮ ኮሎምቦ ለሲኤንኤን እንደተናገሩ ቦታው የተቋቋመው የዶናልድ ትራምፕ ማሸነፍ የተወሰኑ አሜሪካውያንን እንዲጨነቁ ማድረጉን ካስተዋልን በኋላ ነው የሚል ምላሽ ሰጥተዋል። በእውነት እንፈልጋቸዋለን፣ ከሁሉም በላይ አሜሪካውያን ላይ ትኩረት እናደርጋለን ብለዋል ከንቲባው። አገልግሎቱ ለሌሎች ሀገር ዜጎች የተከለከለ ባይሆንም ለአሜሪካውያን ግን ቅድሚያ ይሰጣል ተብሏል። እስካሁን 40 ሺህ ሰዎች መረጃ ጠይቀዋል። አቃፊዋ መንደር ኦሎላይ እንዲህ አይነት ጥሪ ስታቀርብ የመጀመሪያዋ አይደለም። በ2018 በተመሳሳይ ዋጋ ያላቸውን ቤቶችን ለሽያጭ አቅርባ ነበር። መንደሯ ይህ የምታደርገው ከ2250 ወደ 1300 የቀነሰውን የህዝብ ቁጥር ወደ ነበረበት ለመመለስ ተስፋ በማድረግ ነው። ትራምፕ ህጋዊ መረጃ የሌላቸውን ዜጎችና ስደተኞችን ከአሜሪካ ለማጽዳት እቅድ እንዳላቸው ደጋግመው ደጋግመው ተናግረዋል። ይህ በአሜሪካ ግዛቶች ጭምር ተቃውሞን እያስተናገደ ይገኛል። ሀገረ ጣሊያንም ለ4 ዓመት በእርሳቸው መመረጥ ድብርት ውስጥ ከገባችሁ እኔ ተንከባክቤ አኖራቸዋለሁ ኑልኝ ስትል ገልጻለች። ፕሬዚዳንት ፑቲን ለወታደራዊ ዘርፍ ትኩረት ያደረገውን ከ2025 እስከ 2027 በጀት አጸደቁ። የሀገሪቱ የቀጣይ የበጀት ዓመት የ25% ወታደራዊ ወጪን ጭማሪን የሚያካትት ሲሆን ከሶቪየት መፈራረስ በኋላ ዝርዝር ጉዳዩ በከፍተኛ ሚስጥር የሚያዝ መሆኑ ተገልጿል። ሩሲያና ዩክሬን ለማደራደር የተደረጉ ጥረቶች አልተሳኩም። ሀገራቱ ለስምምነት እንደ ቅድመ ሁኔታ የሚያቀርቡት ነጥቦች ጦርነቱ ሊያበቃ እንደማይችል ጠቁመዋል። ዩክሬን የሩሲያን ጦር ከግዛቷ መውጣትን በቅድመ ሁኔታነት ስታስቀምጥ፣ ሩሲያ ደግሞ ጦርነቱ የሚቆመው በከፊል የያዘቻቸውን የዩክሬን ግዛቶች ይዛ ስትቆይ መሆኑን ገልጻለች። ከማህበራዊ ጉዳዮችና የቴክኖሎጂ ልማት ጎን ለጎን በዩክሬን እየተካሄደ ያለው ልዩ ወታደራዊ ዘመቻ ቅድሚያ በጀት እንደሚያስፈልገው ሞስኮ አምናለች። የሩሲያ መንግስት ረቂቅ በጀቱን ሚዛኑን የጠበቀ መሆኑንና የበጀት ክፍተቱን በዚህ ዓመት ከተገመተው 1.7% ወደ 0.5% ዝቅ ማለቱን አቅርበዋል። ምዕራባውያን ለዩክሬን የኒውክሌር ጦር መሳሪያ ሊያስታጥቁ ይችላሉ የሚል ዘገባዎች እየወጡ ይገኛሉ። ፑቲን ዩክሬን የኒውክሌር ጦር መሳሪያ የምትጠቀም ከሆነ ሩሲያ በኒውክሌር ጦር መሳሪያ መልስ ከመስጠት ውጪ አማራጭ እንደማይኖራት አስጠንቅቀዋል። የረጅም ርቀት ሚሳኤል ዩክሬን እንድትጠቀም ጆ ባይደን መፍቀዳቸውን ተከትሎ ተመራጩ ፕሬዝዳንት ዶናልድ ትራምፕ አጣብቂኝ ውስጥ ገብተዋል። አዛውንቱ ጆ ባይደን ስልጣን በማስረከቢያቸው ወቅት ያስተላለፉት ውሳኔ የሩሲያና ዩክሬን ጦርነት ከመደበኛው ጦርነት ወደ አስከፊው ኒውክሌር ጦርነት ይሻገራል የሚል ውጥረትን አስከትሏል። ትራምፕ በ24 ሰዓት ይህንን ጦርነት እንዴት ማስቆም ይቻላቸው ይሆን? ቆፍጣናው ፑቲን እኔ የሚያሳዝኑኝ ትራምፕ ናቸው አሉ። እርሳቸው እኮ ከአንድም ሁለቴ ሶስቴ ከግድያ ያመለጡ ደፋር መሪ ናቸው። ብዙም የማይደንቃቸው ፑቲን ቀጠሉ። ትራምፕ እኮ ፖለቲካ አዋቂ በሳል ሰው ናቸው፣ ግን ያሳዝኑኛል። አሁንም የደህንነት ስጋት አለባቸው በማለት ተናግረዋል። በእርግጥ የሙገሳቸው አስደንጋጭም ነበር። ምክንያቱም ከሞት መንጋጋ ደጋግሞ ያመለጡት ትራምፕ አሁንም ሊያጠፋቸው የሚፈልግ ኃይል እንዳለ ጠቆም ማድረጋቸው ነበር። የአሜሪካ ሚስጥራዊ ሰነድ በሩሲያ ሞሳድ እጅ ተደጋጋሚ ሲገባ ተመልክተናል። ፑቲን ለትራምፕ ሊናገሩት የፈለጉት ማስረጃ ይኖራቸው የሚል ጥርጣሬም አጭሯል። ፑቲንና ትራምፕ ጠንካራ ወዳጆች መሆናቸው አስምረን አልፈናል። በሌላ በኩል ዩክሬን በሩሲያ ጦርነቱ አብዛኞቹ ኤርፖርቶቿ እንዳወደመችባት ገልጻለች። ዩክሬን 20 የሲቪል አውሮፕላን ማረፊያዎች ያሏት ሲሆን የተወሰኑት ክፍት የምታደርግበት መንገድ እየፈለገች ነው። በአሁኑ ወቅት ወደ ውጭ መሄድ የሚፈልጉ ዩክሬናውያን በአውሮፕላን የሚሳፈሩበት በባቡር ወይ በመንገድ ወደ ጎረቤት ሀገራት ከሄዱ በኋላ ነው። ከየካቲት 2022 ጀምሮ 15 የሚሆኑ ኤርፖርቶቿ እንደወደሙባት የዩክሬን ጠቅላይ ሚኒስትር ዴኒስ ሽሚሃል መናገራቸው ሮይተርስ የሀገሪቱ ሚዲያዎች ጠቅሶ ዘግቧል። ዩክሬን 20 የሚሆኑ የሲቪል ኤርፖርቶች ያሏት ሲሆን የተወሰኑት ክፍት የምታደርግበት መንገድ እየፈለገች ነው። በተጨማሪም ሩሲያ የዩክሬን የወደብ መሰረተ ልማቶችን 60 ጊዜ በማጥቃት 300 ተቋማትንና 22 የሲቪል መርከቦችን አውድማለች ብለዋል። አሁን ላይ ዩክሬን ከጦርነቱ ጎን ለጎን መልሶ ማልማትና አገልግሎትን መስጠት ላይ ትኩረቷን ማድረጓ ይነገራል። ይህ Daily News ነው። ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ቸር ጊዜ ለእናንተ።